አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ፋፊ ቻናል ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላም፣ አንድነት፣ ፍቅር ያምጣልን። ፋፊ ቤት አዲስ የሆናችሁ subscribe፣ like፣ share በማድረግ አበረታቱኝ። ኢንሻአላህ ለውድ ወንድሞቼ፣ ለውድ እህቶቼ፣ ለእስልምና እምነት ተከታይ ሁሉ በሙሉ፣ በአረብም ሀገር ላላችሁ፣ አረብም ለሆናችሁ፣ ሀበሻም ለሆናችሁ ረመዳን ሙባረክ። አላህ ተቀብለው ጡሙ ዱዓቸውን መቅቡል ካደረጋቸው ያድርገን። በአምና አብረው የነበሩ እህት ወንድሞቻችን ዘንድሮ በህይወት የሉም። አላህ ጀነተል ፊርዶስ ይወፍቃቸው። እኛንም ደግሞ የአመት የአመት ሰው ይበለን። ስደትን በቃ ብሎ በሀገራችን ሄደን የተቸገሩ ወገኖቻችንን የምናስፈጥርበት፣ የታመሙን የምናሳክምበት ይስጠን። ሁልጊዜ በሰው ሀገር ትንሽ ይከብዳልና ዱዓ እንደራረግ ውዶቼ። አላህ ሱብሃነሁ ወተዓላ ደግሞ እንደው የኢትዮጵያን ሰላም አንድነት የበፊቷን ኢትዮጵያን ይመልስልን። ሁላችሁም በየሃይማኖታችሁ ዱዓ እንደራረግ። እንዲሁም ደግሞ ለውድዋ እናቴ እንኳን አደረሰሽ። እናቴ ረጅም እድሜ ጤና ይስጥሽ። እኔ ካጠገብሽ ሁኔ የማስፈጥርብሽ ቀን ሁሌ የሚናፍቀኛል። እናቴ በጣም እወድሻለሁ። እናቴ ከኔ እድሜ ቀንሶ ራሱ ለአንቺ ይስጥሽ። እናቴ ሁሉ ነገር ነሽ። እናቴ እንደ እናት ብቻ ሳትሆኒ እንደ ጓደኛም ነሽ። እናቴ ለእኔ ልዩ ነሽ። አላህ ረጅም እድሜ ጤና ይስጥሽ። እናቴ ካላንቺ መኖር አልችልም። ለእኔ ሁሉ ነገሬ ነሽ። መልካም ረመዳን፣ ረመዳን ሙባረክ ብያለሁ የኔ እናቴ የምወድሽ። እንዲሁም ደግሞ ለውዱ አባቴ፣ አባቴ ባለህበት ቦታ ሆነክ መልካም ረመዳን፣ ረጅም እድሜ ከጤና ጋር ይስጥህ ማለት ነው። አባቴ በጣም ነው የምወድህ። አባቴ አንተ ለእኔ ልዩ ነህ። በጣም እወድሃለሁ። ከእኔ እድሜ ላይ ቀንሶ ራሱ ለእናንተ ይስጣችሁ። በቃ እናንተን ካጠገባችሁ ሁሌ የማስፈጥርበት ጊዜ ሁሌ የሚናፍቀኛል። አላህ አሳክቶት አንድ ቀን ተጎናችሁ ሁሌ ይሄን ቀን የማስታውስበት ይመጣል። እናቴም አባቴም አላህ ረጅም እድሜ ጤና ይስጣችሁ። እንዲሁም አክስቶቼ ባላችሁበት ረጅም እድሜ ጤና ይስጣችሁ። አጎቶቼም ሁሉም ቤተሰቡ ዝርዝር ያልዘልቀው ማሻአላህ ሁሉም በቃ ቤተሰቦቼ በጣም ናፍቃችሁኛል። ከምንም በላይ እንኳን ቤተሰቡ አይደለም አገሩን ሳሩ ቅጠሉ ናፍቆኛል። አላህ ሰላም አድርጎ ያገናኘን። ረመዳን ሙባረክ ብያለሁ። እንዲሁም ደግሞ ለውዷ ልጄ ረሂም ረመዳን ሙባረክ። ልጄ ባለሽበት ቦታ ሆነሽ አላህ ሱብሃነሁ ወተዓላ ይሐፍዝሽ፣ ከመጥፎ ነገር ሁሉ ይሸፍንሽ። በጣም ነው የምወድሽ። ካላንቺ ማንም የለኝም። ሁሉ ነገሬ ነሽ። ረጅም እድሜ ጤና ይስጥሽ። ለእኔ በጣም ልዩ ነሽ። እወድሻለሁ የሚል ቃል አይገልጠውም። በጣም እወድሻለሁ። አላህ ተመጥፎ ነገር ሁሉ ይሸፍንሽ። እንዲሁም ወንድሞቼ ረስቻለሁ። ሞት ይርሳኝ፣ ሞት ይርሳኝ። እኔ ወንድሞቼ እኔ በጣም እወዳችኋለሁ። ሁሉም ቤተሰቦቼ በቃ በጥቅሉ ሁሉንም ቤተሰቦቼን እንኳን አደረሳችሁ ብያለሁ። የባልተቤቴን ቤተሰቦች የኔንም ቤተሰቦች በቃ ሁሉንም ካልዘረዝር እንኳን ለሮመዳን አደረሳችሁ፣ ረመዳን ሙባረክ ብያለሁ። ዱዓችንን ተቀባይ አድርጎልን በሀገራችን ላይ ይሰብስበን እላለሁ ውዶቼ። እንግዲህ ኢንሻአላህ አላህ በሀገራችን ላይ ደግሞ ይሰብስበን። እኔም ያው እንግዲህ ካሳምቡሳ እየሰራሁኝ።
ነው ማለት ነው። በነገራችን ላይ ይኸው ሳምቡሳ እየጠቀለልኩ ነው፣ እያሳየሁ ለመስራት ግን አይመቸኝም። ለዛ ነው እንትን ላይ አድርጌ ነው አሁን የማወራችሁ ማለት ነው፣ ቃል አድርጌ እና ሁላችሁንም አመሰግናለሁ ለምትከታተሉኝ ሁሉ። እና እንግዲህ አምናው የነበሩ ብዙ እህቶቻችን ዘንድሮ ያው አገርም የገቡ አሉና እንግዲህ ባላችሁበት ሁላችሁ እነዚህ ዷ ረመዳን ሙባረክ ብያለሁ። እነ መድዬ ረመዳን ሙባረክ፣ እንኳን አደረሳችሁ። ባላችሁበት ቦታ አላህ ይጠብቃችሁ። ሀገራችንን ሰላም አድርጎ ሁላችንንም ሀገራችን ላይ ይሰብስበን፣ አይለያየን፣ የድሮዋን ኢትዮጵያን ይመልስልን። ሁላችሁንም ባላችሁበት ቦታ አላህ ይጠብቃችሁ። የታመሙት ወገኖቻችንን አላህ አፊያቸውን ይመልስልን፣ የሞቱትንም ጀነቱል ፊርደውስ ይወፍቅልን። ትዳር የሚያጣውን ትዳር ይወፍቀው፣ ልጅ የሚያጣውን ልጅ ይስጠው። አሁን እንግዲህ ለእኛም መንታ ልጆች ይስጠን። አላሁመ አሚን ያ ረብ። ሌላ ራስን ዱዓ ማድረግ ነው። እና ውዶቼ ሁላችሁም እንግዲህ አላህ ስራውን ቀለል ያደርግልን ለሁላችንም። ስራ የሚበዛባችሁ የኔ ቪዲዮዎች አይዟችሁ አይዟችሁ፣ እስቲግፋር አድርጉ ብያላችሁ እናንተ መውጣት ይደክመኝ በቃ እስቲግፋር አደርጋለሁ። በዛው መንገዱም ያልቃል ማለት ነው። ስለዚህ እስቲግፋር አድርጉ በሚደክማችሁ ሰዓት ሁሉም ያልቃል፣ ስራውም ያልቃል፣ ሁሉም ነገር እና ሁላችሁንም እህት ወንድሞቼ እንኳን አደረሳችሁ ብያለሁ በድጋሚ። እና ውዶቼ ሁላችሁም ባላችሁበት ቦታ አላህ ሱብሃነሁ ወተዓላ ሀገራችንን ሰላም አንድነት አንጥቶ በሀገራችን ላይ ይሰብስበን። እንዲሁም ደግሞ ጅዳ ያላችሁ ሲባካችሁ ስራ ቋሚ ስራ እንደው ስራ ፈልጉ። ስራ ቋንቋ ነው የሚችሉም ቋንቋን ለማይችሉም ስራ ፈልጉ በጀማችሁ ያ ረብ አላህ ስራ ላጡትም እህቶቻችን አላህ ይረዝቃቸው። እንዲሁም ደግሞ አረቦቹም ቤኩ ነው ደሞዛቸው ለማይሰጣቸው፣ በእስር ቤት ነው ፍርድ ላጡ፣ ለተጨነቁ ሁሉ እህቶቻችን አላህ ሱብሃነሁ ወተዓላ ፈረጃውን ቅርብ ያደርግልን። የታመሙ ቤተሰቦቻችንንም አላህ ያሽርልን። ረመዳን ሲገባ የኢትዮጵያ ሰላም ይግባ። ረመዳን ሲገባ ኢትዮጵያ ላይ ሰላሙ፣ ረህመቱ፣ አንድነቱ ይግባ። ያ ረብ ህዝቡ ተንቀጠቀጠ በኑሮ ውድነት በጭንቀት። ያ ረብ የሀገራችንን ሰላም ይመልስልን። አላህ ምንም አይቸግረውም። ያ ረብ ያ ረብ አላህ ምንም አይቸግረውም፣ አይሳነውም፣ አይበዛበትም እሱ እና አላህ ሀገራችንን ሰላሙን አንድነቱን ያምጣልን። ያ ረቢ ያ አላህ ሁላችሁም በየሃይማኖታችሁ ዱዓ እንደራረግ። ዱዓችንን እያደረግን ቁርአን መቅራት ባንችል እስቲግፋር እያደረግን ራሳችንን ያገኘነውን ምግብ እየበላን፣ ምግብ እንዳትመርጡ እየበላችሁ ቻሉት፣ እየበላችሁ ራሳችሁን ጠብቁ ውዶች። ብንታመም እኛ አንድ ቀን ብንታመም ታውቃላችሁ፣ ወደ ሰላቸው ገብቶ ፓራስታሞል ነው የሚፈልጉት። ፓራስታሞል እኔማ አመመኝ ብዬ ስል እስኪ ሂጂ ፓራስታሞል ወሰጂ ስለሚሉኝ አንዳንድ ጊዜ ዝም ነው የምለው። ስለዚህ አላህ ሱብሃነሁ ወተዓላ ይፈርጀን ያ ረብ።